አባቴ በህወሓት ኃይሎች ተገድሎብኛል የሚለውና ስሙን መግለጽ ያልፈለገ አስተያየት ሰጪ ከትግራይ ክልል ጋር አጎራባች በሆነው የሰሜን ወሎ ዞን ራያ ቆቦ ወረዳ አዲስ ቅኝ ቀበሌ ነዋሪ እንደነበር ይጠቅሳል።
እዛ ጋር አባታችንን ከአንድ ወር በፊት ገለውት አርባውን እያዘጋጀን እያለ ተስካሩንም ሳናወጣ ቀጥታ ገቡብን። እኛ ሸሽተን ሩጠን አመለጥነ። የተዘጋጀውንም ድግስ ተስካሩን እሱንም በሉ ጠጡ፣ የሚዘርፉትንም ዘረፉ፣ በሮቹንም ሁሉን ነገር ወስደውብናል። አባታችንንም በዛን ሰዓት የገደሉብን እርሻ እያረሰ እያለ እዛው ማሳ ላይ ነበር የገደሉት።
ሌላዋ ከአዲስ ቅኝ እንደመጣች የምትናገረው ወጣት በተመሳሳይ አባቷ በህወሓት ኃይሎች እንደተገደሉባትና በአካባቢው ባህል ተስካራቸውን ለማውጣት ወደ ስፍራው ተንቀሳቅሳ ባለችበት አጋጣሚ የህወሓት ኃይሎች ወደ አካባቢው ዘልቀው መግባታቸውን ተናግራለች።
የኛ አባት የሞተው ምንም ነገር ሳያውቅ በግብርና ገበሬ ሆኖ እያረሰ ከሚያርስበት ላይ ነው የገደሉት። የሞተው ደግሞ የዛሬ 45 ቀን ነው። ከዛሬ 3 ቀን በኋላ ደግሞ ዳሩ ልናወጣ ብንል እንኳን ተስካራችንን ልናወጣ ያዘጋጀነውን እህል ውሃ ምግብ ምናምን ሁሉን ሁሉ አበላሻሽቶብን ምንም ነገር አሁን ራሱ ያለነው ተበታትነን ምንም ከአንድ ቦታ የለንም። እህቶቼ ወንድሞቼ ጋር ተበታትኜ ነው ያለሁት። ሮቢት ወደምትባል ገጠር ቦታ ነው እንጂ ሸሽቻለሁ።
አምስት ወንድምና እህት ተለያይተው አሁን የት እንዳሉ እንደማታውቅና አቅመ ደካማ እናቷን እዚያው ጥላ መምጣቷን ገልጻለች። አዲስ ቅኝን ጨምሮ ኃይሎቹ ድንጋይ ቀበሌ፣ ጨለንቆ፣ ታገዳ ቀበሌ፣ ኮባ፣ ማህዶና መሰል አካባቢዎችን ተቆጣጥረው እንደነበር አስተያየት ሰጪዎቹ ጠቁመው አሁን ከአካባቢው እየወጡ ስለመሆናቸው ጥቆማ ደርሶናል ይላሉ። ይሁን እንጂ በየትኛው ጊዜ ጥቃት ሊፈጸም እንደሚችል ስለማያውቁ አሁንም ስጋት ውስጥ መሆናቸውን ተናግረዋል።
አሁንም እኛ ራሱ ሸሽተን ነው እንጂ ያመለጥነው በመከራ ምንም ነገር እነሱ እንትን የሚሉት አይደለም። አሁን ፋኖቹ ናቸው በአካባቢው ያሉት።
አሁን ከተፈጠረው መፈናቀል በፊት ጦርነቱን ተከትሎ ከራያ ቆቦ የተለያዩ ወረዳዎች እንዲሁም ከአላማጣና ከአጎራባች አካባቢዎች የተፈናቀሉ 70,000 የሚገመቱ ሰዎች በቆቦ፣ ሮቢት፣ ጎብዬና ወልዲያ ከተሞች እንዲሁም በድሌ ሮቃ ጃራ መጠለያ ጣቢያዎች ተጠልለው እንደሚገኙ የአሜሪካ ድምጽ በተለያዩ ጊዜያት መዘገቡ ይታወሳል። ጊዜ ጠብቆ የሚሰነዘረውን ጥቃት ሸሽተው ወደ ቆቦ፣ ሮቢትና ሌሎች የሰሜን ወሎ ከተሞች የተሰደዱት ሰዎች ለከፋ ሰብአዊ ጉዳት እየተዳረጉ መሆናቸውንም አመልክተዋል።
የሚበላም የሚጠጣም ነገር የለም። ሁሉንም ጥለንላቸው ነው የወጣ ነው። በዛ መንገድ ደግሞ እነሱ በተቀናጀ መንገድ እያንዳንዷን ነገር ሳያስቀሩ ዘርፈውናል። አሁን ቆቦ ከተማ ላይ ነው የምንገኘው። ዘመድ ቤት ምናምን ተጠግተን ያለ ነው። በጣም አስቸጋሪ ሁኔታ ላይ ነው ያለ ነው።
የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሩም ከትግራይ ክልል በሚጎራበቱ የወረዳው ቀበሌዎች ላይ የሚደርሰውን ሰብአዊ ጥሰት የከፋ ሲል ገልጸውታል።
በየጊዜው ይዘረፋል። እነዚህ አካባቢዎች እኮ ስቃይ ላይ ያሉ ማህበረሰቦች ናቸው። ይደበደባሉ። የያዙትን ገንዘብ ጭምር እየተቀሙ ቤታቸው እየተቆፈረ እንደውም የሚሊሻ ቤቶችን የጸጥታ ኃይል ቤት ነው የሚባለውን ጣራውን እየነቀሉ እኮ ነው እየወሰዱት ያለ። መደረግ ያለበት ይሄ እንደምታውቀው የፌዴራል መንግስት የሚመራው ግንባር ነው። በዚህ ሰዓት እንዲህ ይደረግ እንደዛ ይደረግ የሚል ሁኔታ እንኳን ባይሆን እንደ ሀገር እነዚህ ብቻ አይደሉም። የራያ አላማጣ፣ የራያ ባላ ጠቅላላ በዛ ግንባር ያለ ማህበረሰብ እጅግ በጣም ስቃይ ውስጥ ነው ያለው። የከፋ ችግር ላይ ነው ያለው። ለእነሱም ሰዎች ጭምር በራሱ እቅድ እንኳን የሚሄድም ቢሆን ቶሎ ሊደረስላቸው ይገባል።
ይህ በእንዲህ እንዳለ የህወሓት ኃይሎች ከዚህ ቀደም ከተቆጣጠሯቸውና በራያ ቆቦ ወረዳ አስተዳደር ስር ከሚገኙት ቀበሌዎች በተጨማሪ የዛሬ ሳምንት ገደማ ሌላ አንድ ቀበሌ መያዛቸውን ኮማንደር ነጋ ለአሜሪካ ድምጽ ገልጸዋል።
ከቆቦ 72 ኪሎ ሜትር በአየር ማረፊያ አድርገህ የምትገባበት፣ በጀመዶ ከሆነ ደግሞ የአንድ ቀን የእግር ጉዞ ያለው 033 መሀጎ የሚባል ቀበሌ ያለን፣ እሱም ቀበሌ የወራሪው ኃይል በ29 ዛሬ ሳምንት ሰኞ ገበያ ቀን የነበረው ቀን ላይ በየቦታው ከከተማው ውጭ ከገበያ ክልሉ ውጭ ባሉ ቦታዎች የሚገቡ ሰዎችን ሲዘርፉ ዋሉ። ከዛ ማታ ላይ ገቡ ማለት ነው ወደ ቀበሌው። እያንዳንዱ ሰው ተዘርፏል። ገበያም ስለሆነ ሰው ያለውን ነገር ሊገበይ የሚመጣበት ሁኔታ ስላለ
እንደ ኮማንደሩ ኃይሎቹ በተጠናከረ የሰው ኃይልና የጦር መሳሪያ ቀበሌዋን ከተቆጣጠሩ በኋላ ዘረፋና ውድመት እንዳደረሱ ከአካባቢው በስልክ መልእክትና ተፈናቅለው ከመጡ ሰዎች መረጃ እንዳገኙ አብራርተዋል።
የኛ የጸጥታ ኃይል የቀበሌው ራሱን የቻለ የቀበሌ አስተዳዳሪዎች የሚያስተባብሩት ኃይል አለ እዛ። እነሱ ኃይሎች መረጃው ነበራቸው፣ ግን እንደተለመደው ቅርብ ቦታ ስለሆነ እነሱ ጋር በወሰን ስለምንገናኝ አስተዳደር ወሰኑ በዛ ምክንያት ጫፍ ላይ ገብተው ይመለሳሉ በሚል ነበር። ማታ ላይ ግን በተደራጀ መንገድ በጣም በርካታ ለዛ ቀበሌ የጸጥታ ኃይል የማይመጥን ኃይል ጭምር ነው ጨምረው ይዘው የገቡት። ፓትሮልም ጭምር ታግዘው እና ሌሎች ዲሽቃም ሌላም መሳሪያዎችን የያዘ ኃይል ነው የገባው። ገብተው ቀበሌውን ተቆጣጥረውታል። ሚሊሻዎች የራሳቸውን አቅም ተጠቅመው ለመከላከል ሞክረዋል። አልገፋ ሲል ወደ ላይ ያሉ ተራራዎች ወደዛ የመጠጋት ሁኔታዎች ፈጥረዋል።
ኮማንደሩ ለዘላቂ ሰላምና ለህዝቦች ደህንነት የሚበጅ ተግባር በፌዴራሉ መንግስት በኩል መፈጸም እንዳለበትም አሳስበዋል።
ችግር ላይ ነው ያሉት። እውነት ለመናገር ከዚህ በፊትም በስጋት ውስጥ ነው ያሉት። ተገቢ የሆነ ጥበቃ እየተደረገላቸውም አልነበረም። እንደሚታወቀው ከግንባሩ የራቀ ወደ ውስጥም የገባ ቶፖግራፊውም የማይመች ተራራማ አካባቢዎች ናቸው። በተሽከርካሪ ለመግባት አላማጣን የዋጃና የጥሙጋን መሬት መርገጥ አለብህ። በእግር በጀመዱ አድርጎ ነው የሚያስገባው። ስለዚህ ከእሱ አኳያ እየተደረሰላቸው አይደለም።
ከህወሓት በኩል ለሰላም ማንኛውንም ጥረት እንደሚያደርጉ በአንጻሩ ከበባ ውስጥ መሆናቸውን ከመግለጽ ባለፈ ተይዘዋል ስለተባሉት ቀበሌዎችም ሆነ በአዲስ ቅኝና አካባቢዎቹ ተፈጸመ ስለተባለው ዘረፋ የተሰጠ ማረጋገጫም ሆነ ማስተባበያ የለም። ይሁን እንጂ ህወሓት ሰራዊቱ ከሰብአዊ ጥሰት፣ ከንብረት ዘረፋና ውድመት ጋር ተያይዘው የሚነሱበትን ቅሬታዎች ሲያስተባብል መቆየቱ ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።